ዛሬ ጀምሮ ለተከታታይ ሳምንታቶች የምንማርበት ትምህርት የመጨረሻው ዘመን ክስተቶች ነው። የመጨረሻው ዘመን ክስተቶች ወይንም ድርጊቶች በሚል ነው። ወይንም የመጨረሻው ዘመን የትንቢቶቹ አፈጻጸም የሚለውን ነው የምንማረው። ቀለል ባለ፣ በቀላሉ ልንረዳው፣ በቀላሉ ሊገባን በሚችል አይነትና መንገድ ነው ያዘጋጀሁት፣ ደግሞም የማዘጋጀው። ስለዚህ ሁላችንም ይገባናል፣ እንረዳለን ብዬ አስባለሁ። ለምን አስፈለገ? ስለ መጨረሻው ዘመን ክስተቶች ወይንም ደግሞ በመጨረሻው ዘመን ስለሚደረጉ ነገሮች ማወቅ፣ መማርና ማጥናት ለምን አስፈለገ ብለን ስንናገር፣ ምክንያቱም ያስፈለገበት ምክንያት ምንድን ነው? እነዚህ ነገሮች ከክርስቶስ ኢየሱስ ምልሰት ጋራ፣ ዳግም መመለስ ጋራ፣ ዳግም መምጣት ጋራ ምን ያደረጉ ናቸው? የተገናኙ ናቸው። መንገድ ጠቋሚዎች ናቸው፣ ማሳያዎች ናቸው። ስለዚህ ምን ማድረግ አለብን? ማወቅ፣ ማጥናትና መረዳት ያስፈልጋል። ምክንያቱም ኢየሱስ ክርስቶስ በየትኛው ቀን፣ በየትኛው ወር፣ በየትኛው ዓመት ድጋሚ እንደሚመጣ፣ ድጋሚ እንደሚመለስ በግልጽ አልተቀመጠም። ወሮችን፣ ዓመታቶችና ቀኖችን አያሳይም። ነገር ግን እርሱ የሚመጣበትን ወቅትና ጊዜ አካባቢውን የሚጠቁሙ፣ የሚያሳዩ ምልክቶች ግን አሉ። ጌታ የተናገራቸው፣ መጽሐፍ ቅዱስ የተናገራቸው፣ የዳንኤል መጽሐፍ፣ ማቴዎስ 24 እንዲሁም ደግሞ ራእይን መጽሐፍ ብታጠኑ ይናገራል። እርሱ የመምጫው አካባቢ፣ መምጫው መቃረቡን የሚያሳዩ አንዳንድ ክስተቶች፣ አንዳንድ ተግባሮች አሉ። ወገኖቼ፣ እነዚህን ክስተቶች፣ እነዚህን ተግባሮች ወይንም እነዚህን ማሳያዎች ማወቅ፣ መረዳት፣ የነገሮችን አካሄዳቸውንና አፈጻጸማቸውን፣ ቅደም ተከተላቸውን ማጥናትና መመልከት፣ መረዳት ተዘጋጅቶ ለመጠበቅ ይጠቅመናል። ጌታ ኢየሱስ ክርስቶስ ዳግመኛ በክብር ሲመጣ እርሱን ለመቀበል ተዘጋጅተን እንድንጠብቅ የሚጠቅመንና የሚረዱ ናቸው። ወገኖቼ ልንገራችሁ፣ ዘመናትንና ጊዜያትን ወቅቶችን ማየት፣ መመርመር፣ ማጥናት፣ መረዳት ከክስረት ያድናል። እንዳንከስር ያደርገናል። ከውርደት ያድነናል። እንዳንዋረድ ያደርገናል። ጌታ ሲመጣ እንዳንዋረድ ያደርገናል። ይሄ ብቻ አይደለም፣ መጨረሻችንን ፍጻሜያችንን ምን ያደርገዋል? ያሳምረዋል። ማወቁ፣ ማጥናቱ፣ መገንዘቡ፣ በየጊዜውና በየወቅቱ እየተደረገ ያለው፣ እየተካሄደ ያለው፣ እየሆነ ያለውን ነገሮች ስናጠና፣ ስንረዳ፣ ስንገነዘብ፣ ስናውቅ፣ እኛም ደግሞ እንደዚያው በዛው መሰረት ማድረግ የሚገባንን ነገር እያደረግን እየፈጸምን ስንሄድ፣ ጌታ ኢየሱስ ክርስቶስ በክብር ሲመጣ፣ ጌታ ኢየሱስ ክርስቶስ ዳግመኛ ሲመጣ፣ ጌታ ኢየሱስ ክርስቶስ የእርሱ የሆኑትን በሙሉ ሰብስቦ ከእርሱ ጋር ለማድረግ በሚመጣበት ሰዓት ወገኖቼ እንዳንከስር፣ እንዳንዋረድ፣ ከእርሱ መንግስት ውጭ እንዳንሆን ያደርገናል። ዘመናችንን ያሳምረዋል፣ ፍጻሜያችንን ያሳምረዋል፣ መደምደሚያችንን ያሳምረዋል። ወገኖቼ፣ በዘመናት መካከል ይህን ያደረጉ ሰዎች ዘመኑን፣ ወቅቱን፣ ጊዜውን እያዩና እየመረመሩ ለዘመኑና ለጊዜው የሚገባውን ነገር እያደረጉ የሄዱ ሰዎች ከክስረት ድነዋል። በዘመኑና በወቅቱ ከሚኖራቸው ክስረት ድነዋል። ከውርደት ድነዋል። ወደሚፈለገውና ትክክለኛ ወደ ሆነው ወገኖቼ አቅጣጫ ሂደዋል። አዋቂነት ማለት፣ ብልህነት ማለት ወገኖቼ ዘመንና ጊዜን የሚመረምር ነው። አዋቂነት ይሄ ነው። ብልህነት ይሄ ነው። አስተዋይነት ይሄ ነው። ዘመንና ጊዜውን፣ ወቅቱን፣ እየተደረገ ያለውን፣ እየተተገበረ ያለውን፣ እየሆነ ያለውን ነገር የሚመረምርና ለዛም ደግሞ አስፈላጊ የሆነውን ነገር የሚያደርግ ሰው እርሱ ምንድን ነው? ብልህ ነው። እርሱ አዋቂ ነው። እርሱ ጥበበኛ ሰው ነው። እርሱ ምንድን ነው? አስተዋይ ሰው ነው። ለዚህ ነው እኛም የምንመረምረው። ለዚህ ነው እኛም ዘመኑን ማየት ያለብን። ለዚህ ነው ዘመኑን የምናጠናው። የዘመኑን ክስተቶች፣ የዘመኑን ድርጊቶች ማየት፣ መረዳት፣ ምን እየሆነ ነው? በአጠገባችን ምን እየሆነ ነው? በዓለም ላይ ምን እየሆነ ነው? ነገሮች ሁሉ ወደ ምን እየሄዱ ናቸው? ምንን እያሳዩን ነው? የሚለውን ነገር ማጥናት፣ መረዳት፣ ለዛም ደግሞ የሚገባውን ነገር ማድረግ ወገኖቼ አዋቂነት ነው። ከዚህ በላይ አዋቂነት የለም። ከዚህ በላይ ጥበበኛነት የለም። ከዚህ በላይ አስተዋይነት የለም። እውቀት ማለት ዘመንን መመርመር ነው። ጠቢብ ማለት ዘመንን፣ ወቅቱን፣ ጊዜያቶችን ማየትና መመርመር ነው። ስለዚህ አዋቂ ማለት ይሄ ነው። ጥበበኛ ማለት ይሄ ነው። እንደ ጥበበኞች ሁኑ የተባልነው በምንድን ነው? ዘመንን በመመርመር ነው። አጠገባችን ምን እየሆነ ያለው? ዛሬ በዓለም ላይ ምን እየሆነ ያለው? ምንድን ነው ይሄስ የሚያሳየን? ምንድን ነው ይሄ የሚያመለክተን? ወደ ምን እየሄድን ነው? ምን ሊያመጣብን ነው? ቀጥሎስ ምንድን ነው የሚለውን ነገር ማወቅ፣ ማጥናት፣ መመርመር፣ ለዛም ደግሞ ተገቢውና አስፈላጊውን ነገር ማድረግ ይሄ ጥበበኝነት ነው። ይሄ አዋቂነት ነው። እንደ መንፈሳዊ ሰው ይሄ ተመራማሪነት ነው። ይሄ ብልጥነት ነው። ለዚህ ነው እስኪ እንመርምረው ዘመኑን። ምን ይለናል? ስለዚህ ዘመን የጌታ የኢየሱስ ክርስቶስን ምልሰት ስንጠባበቅ፣ እንደገና መምጣቱን ስንጠባበቅ፣ የክብር መገለጡን ስንጠባበቅ ምንድነው ማድረግ ያለብን የሚለውን ነገር በደንብ ማወቅ፣ መረዳት፣ ማስተዋል ያስፈልገናል። ክብር ለአምላካችን ለእግዚአብሔር ይሁን። አንደኛ ዜና ምዕራፍ 12 ቁጥር 32 ስትመለከቱ ምን ብሎ ይናገራል? እስራኤልም የሚገባውን ያደርግ ዘንድ፣ የሚገባውን ያደርግ ዘንድ ዘመኑን የሚያውቁ ጥበበኛ ሰዎች የይሳኮር ልጆች አለቆች 200 ነበሩ። ወንድሞቻቸውም ሁሉ ይታዘዟቸው ነበር። እስራኤል የሚገባውን ያደርግ ዘንድ ዘመኑን የሚያውቁ ጥበበኛ ሰዎች፣ ዘመኑን የሚመረምሩ፣ ይሄ ያለንበት ዘመን ይሄ ነው፣ ስለዚህ ደግሞ ለዚህ የሚገባውን ነገር ይሄን መደረግ አለበት ብለው ለሕዝቡ የሚናገሩ፣ ለሕዝቡ የሚያስታውቁ፣ አሁን ያለንበት ዘመን ይሄን ይመስላል፣ ይሄንን ዘመን ደግሞ ማለፍ የሚገባን በዚህ አይነት መንገድ ነው። እስራኤል ሆይ ይሄንን አድርግ፣ ይሄንን ስራ፣ ከዚህ ነገር ሽሽ፣ ከዚህ ነገር ራቅ፣ ይሄን ተከተል እያሉ የእግዚአብሔርን ሐሳብ፣ የአምላካቸውን የእግዚአብሔርን ሐሳብ የሚነግሯቸው፣ የሚያሳውቋቸው፣ የሚያስተምሯቸው፣ የሚገልጡላቸው ምን አሉ አለ? ጥበበኞች ሰዎች ነበሯቸው ይላል። ወገኖቼ ጥበበኛ ማለት ዘመንና ወቅቱን የሚያውቅና የሚመረምር ለዛም ደግሞ አስፈላጊ የሆነውን ነገር የሚያደርግ ነው። ጥበበኛ ማለት ይሄ ነው። የሚያውቁና የሚመረምሩ እነዚህ ሰዎች ይነግሯቸዋል፣ ዘመኑን ይነግሯቸዋል፣ ምን አይነት ዘመን እንደሆነ። ስለዚህ እስራኤል ደግሞ ይሰማል፣ እስራኤል ደግሞ ይቀበላል፣ እስራኤል ደግሞ ያምናል። ስለዚህ የጥበበኞችን ሰዎች ምስጢር እየሰማ ምን ያደርጋል? ራሱን ያስተካክላል። ጥበበኛ ማለት ልድገምላችሁ እንዳትረሱት፣ አዋቂ ማለት፣ ብልጥ ማለት ዘመንን የሚመረምር ነው። ዘመንን የሚያውቅ ነው። ምንድን ነው የሚመስለው? ይህ ዘመን ምን ይመስላል? ምንድን እየተደረገ ነው ያለው እያለ የሚመረምር፣ ለዛ ዘመን ደግሞ የሚገባውን ነገር የሚያደርግ እርሱ ጥበበኛ ነው። እርሱ አዋቂ ነው። ሐዋርያው ጳውሎስ በጻፈው መልእክቱ ላይ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ስትመለከቱ ጳውሎስ እንደዚህ ይለናል። ለጢሞቴዎስ ቢጽፈውም ለእኛም ግን የሚጠቅመን መልእክት አስቀምጧል ጳውሎስ። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ላይ ጳውሎስ ሲናገር እንደዚህ ይላል፣ ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንደሚመጣ እወቅ። እወቅ ማወቅ ነው። በመጨረሻው ቀን የሚያስጨንቅ ዘመን እንደሚመጣ እወቅ። ማወቅ አለብህ። ለምን? ካወቅ ያንን ዘመን እንዴት አድርገህ ማለፍ እንዳለብህ ታውቃለህ ማለት ነው። የሚያስጨንቅ ዘመን እንደሚመጣ እወቅ ካለ በኋላ ሰዎች ራሳቸውን የሚወዱ ይሆናሉ። ሰዎች ራስ ወዳድ ይሆናሉ። ሰዎች ራስ ወዳድ ሆነው ስታያቸው፣ ከራሳቸው ውጭ ለሌላው ግድ ሳይኖራቸው ስታዩ፣ ራሳቸውን ብቻ የሚወዱ፣ ሁሉን ነገር ለኔ ለኔ የሚሉ፣ ለጎረቤቶቻቸው የማይሆኑ፣ ለአካባቢያቸው የማይሆኑ ሆኖ ስታያቸው ምን አለ ጳውሎስ? መጨረሻው ዘመን ነው አለ። ስለዚህ ማድረግ የሚገባህን ነገር አድርግ። ገንዘብን የሚወዱ፣ ትምክተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ምስጋና የሌላቸው፣ እግዚአብሔርንም አያመሰግኑም፣ ቤተሰቦቻቸውንም አያመሰግኑም፣ ሌላውንም አያመሰግኑም። እንደዚህ ሲሆን ስታይ እወቅ፣ ዘመኑ መርምር እያለ ነው የሚናገረው ጳውሎስ።
ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይወዱ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ ርኅራኄ የሌላቸው፣ ለሌላው የማያዝኑ፣ ክፉዎች፣ ለእናት ለአባቶቻቸው የማያዝኑ፣ ለልጆቻቸው የማያዝኑ፣ ለጓደኞቻቸው የማያዝኑ፣ ለዘመዶቻቸው የማያዝኑ ስታይ ነው፣ ስታያቸው ጭካኔ ሲበዛ ስታይ አለ ጳውሎስ፣ እወቅ፣ መርምር፣ ሁኔታህን መርምር፣ አካባቢህን መርምር፣ ሰፈርህን መርምር፣ አገርህን መርምር፣ ዓለምን መርምር። መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ፣ እግዚአብሔርን የማይፈልጉ፣ እግዚአብሔርን ከመፈለግ ይልቅ እግዚአብሔርን በመፈለግ የሚከፈለውን ክፍያ ለመክፈል ከሚፈልጉ ይልቅ ራሳቸውን የሚወዱ፣ ደስታን የሚወዱ፣ ተድላን የሚወዱ ስታያቸው ያን ጊዜ ተጠንቀቅ። የአምልኮ መልክ አላቸው፣ የአምልኮ መልክ አላቸው፣ ኃይሉን ግን ክደዋል። ከእነዚህም ደግሞ ራቅ እያለ ጳውሎስ ይናገራል። አያችሁ፣ ይሄ ሲሆን ስታይ ዘመኑን መርምሩ አለ። አካባቢያችሁን መርምሩ፣ እዩት። ዛሬም እኛም እንመርምር፣ እንመልከት። እነዚህ የዘረዘርኳቸው ነገሮች አንድም ወይንም ሁለቶች ተፈጽሞ ካየን እኛ ያለንበት ዘመን ምንድን ነው ማለት ነው? የመጨረሻ ዘመን ነው። ዘመን ፍጻሜ ሊያገኝ ነው። ዘመን ሊጠቃለል ነው። የምንጠብቀው፣ የምንናፍቀው፣ የምንወደው፣ ዘመናችንን ሙሉ የተከተልነው፣ ዋጋ የከፈልንበት እርሱ ሊመጣ ሰዓቱ ደርሷል ማለት ነው። ሃሌሉያ! ይህን ሲሆን ተመልከቱ አለ። ለዚህ ነው ወገኖቼ ዘመንን የምናጠናው፣ ዘመንን የምንመረምረው ለዚህ ነው። እስራኤል የሚገባውን ያደርግ ዘንድ ማለት ዘመኑን እየመረመረ ለዘመኑ የሚገባውን ነገር በጥንቃቄ በማድረግ በዘመኑ ውስጥ ያለውን የእግዚአብሔርን ፈቃድና የእግዚአብሔርን ሐሳብ ተረድቶ በእግዚአብሔር ሐሳብና አጀንዳ ፈቃድ ውስጥ ወገኖቼ ራሱን ማስገዛት ማለት ነው። ለምንድን ነው ዘመንን የምንመረምረው? የእግዚአብሔርን ሐሳብ አውቀን፣ የእግዚአብሔርን ፈቃድ አውቀን፣ የእግዚአብሔር አጀንዳን አውቀን ራሳችንን በእግዚአብሔር ሐሳብና ፈቃድ፣ ራሳችን በእግዚአብሔር ዓላማ ውስጥ አድርገን እንድንመላለስ ነው። ዘመንን መመርመር አስፈላጊ ነው። ዘመንን ማጥናት አስፈላጊ ነው። ከውድቀት ያድናል፣ ከክስረት ያድናል፣ ወገኖቼ ከግራ መጋባት ያድናል። ማቴዎስ ወንጌልን ስናጠና ምዕራፍ 2 ላይ ስትመለከቱ፣ በማቴዎስ ወንጌል ምዕራፍ 2 ላይ ያሉ እነዚያ ሰብአ ሰገል የሚባሉ ሰዎች ምን አይነት ሰዎች ናቸው? ሰብአ ሰገል የሚሏቸው እነዚህ ሰብአ ሰገል የሚባሉ ሰዎች ወገኖቼ ዘመንን የሚመረምሩ፣ ዘመንን የሚያጠኑ፣ ምን አይነት ዘመን ውስጥ ነው ያለነው፣ እየተደረገ ያለው ነገር ምንድን ነው፣ ይሄስ ነገር ምንድን ነው የሚያሳየን እያሉ ዘመንን የሚያጠኑ፣ ዘመንን የሚመረምሩ፣ ዘመንን ወገኖቼ ሁልጊዜ በየዕለቱ እየተከታተሉ ለዘመኑ የሚገባውን ነገር የሚያደርጉ ስለነበሩ ኢየሱስ ክርስቶስ ተወለደ የሚለውን ዜና ሲሰሙ ምን አልሆኑም? አልተደናገጡም፣ ግራም አልተጋቡም። ምክንያቱም አስቀድሞ ያውቃሉ። ዘመኑን ያዩታል፣ ወቅቱን ያዩታል፣ ይመረምራሉ። ምን እየሆነ ነው፣ ምን እየተፈጸመ ነው የሚለውን፣ እንዲሁም ደግሞ ሕግን ያነባሉ፣ ነቢያትን ያጠናሉ። በሕግና በነቢያት ላይ የተዘረዘሩት ነገሮች ምንድን ናቸው? ምንስ እያሳዩ ነው? አሁንስ እኛ ያለንበት ዘመን ምንድን ነው እያሉ ስለሚያጠኑ፣ ስለሚያነቡና ስለሚመረምሩ ኢየሱስ ክርስቶስ ተወለደ የሚለውን ነገር ሲሰሙ ምን አልሆኑም? አልደነገጡም። ይልቁስ ምን አላቸው? ደስ አላቸው። ይልቁስ የት ነው ያለው አሉ። የት ነው ያለው? እንስገድለት። የት ነው ያለው ይሄ የአይሁድ ንጉሥ? ምክንያቱም እኛ ዘመንን መርምረናል። ምክንያቱም ይህ ዘመን፣ ይህ የአይሁድ ንጉሥ በተስፋ የምንጠብቀው የሚወለድበትና የሚመጣበት ዘመን እንደሆነ አውቀናል። ስለዚህ የት አካባቢ ነው ያለው? ባካችሁ ንገሩን እያሉ መጡ። ባገኙትም ጊዜ ወድቀው ሰገዱለት። በተቃራኒው ግን ኢየሩሳሌም የነበሩ አይሁዶች ካህናት፣ የመቅደስ አዛዦች፣ የሃይማኖት ሰዎች፣ የሃይማኖት አስተማሪዎች ወገኖቼ ዘመንን ስላልመረመሩ፣ ወቅትና ጊዜውን ስላልመረመሩ፣ ስላልተዘጋጁ መጣ ሲባል ምን አደረጉ ይላል? ደነገጡ፣ ታወኩ፣ ተርበተበቱ። ይኸው ልንገራችሁ፣ እነዚህ ሰዎች ዘመንን ቢመረምሩ፣ ወቅትና ሰዓቱና ጊዜውን ቢመረምሩ በትክክል የመሲሁ መምጣት፣ የመሲሁ መወለድ አያስደነግጣቸውም ነበር። እነርሱም ደግሞ ማወቅ የሚችሉበት፣ መረዳት የሚችሉበት ምልክት ነበራቸው። መጽሐፍ ቅዱስ የሚናገራቸው ምልክት ማሳያዎች ነበሯቸው ወገኖቼ። ነገር ግን አልመረመሩትም፣ ነገር ግን አላጠኑትም። ከዚህም የተነሳ ምን ሆኑ ይላል? ተርበተበቱ፣ ደነገጡ ይላል። እንደ ሃይማኖት አስተማሪነታቸው፣ እንደ ምኩራብ አለቃነታቸው፣ እንደ ሕግ አዋቂነታቸው እነዚህ ሰዎች ከማንም የበለጠ፣ ከማንም በበለጠ መንገድ የመሲሁ መምጫ ሰዓትና ጊዜ መሆኑን ማወቅ የሚችሉበት ምልክት አለ። ትንቢተ ዳንኤል ምዕራፍ 9 ቁጥር 25። ይህን ቃል በኋላ ወደ መጨረሻው አካባቢ ዘርዘር አድርጌ እናገራለሁ፣ ግን ለዚህ ማሳያ ልንገራችሁ። ትንቢተ ዳንኤል ምዕራፍ 9 ቁጥር 25 ዳንኤል ገብርኤል ነው የሚናገረው። ምን ብሎ ይነግረዋል? ስለዚህ እወቅ አስተውልም። አያችሁ፣ እወቅ አስተውልም። ኢየሩሳሌም መጠገንና መስራት ትእዛዙ ከሚወጣበት ጀምሮ፣ ኢየሩሳሌም መጠገንና መሰራት ትእዛዙ ከሚወጣበት ጀምሮ እስከ ምን ይላል? ጀምሮ እስከ አለቃው እስከ መሲህ ድረስ 60 ድረስ 7 ሱባኤና 62 ሱባኤ ይሆናል። ይሄ ምልክት ነው። ይሄ ገብርኤል የነገረው። ገብርኤል ብዙ ጊዜ ተልእኮ የሚሰጠው የምስራች ለመናገር ነው። በኋላ ዘርዘር አድርጌ እመጣበታለሁ። ገብርኤል መጣ፣ ለዳንኤል ነገረው። ስማ ዳንኤል አለው፣ ኢየሩሳሌም እንደገና ትጠገን ዘንድ፣ እንደገና ትሰራ ዘንድ አዋጅ ከሚነገርበት ዘመን ጀምሮ እስከ መሲሁ ድረስ 62 ሲደመር 7 ሱባኤ ይሆናል አለው። ይሄ አንድ ሱባኤ 7 ዓመት ነው። 69ኙ ሱባኤ ስታጠኑት 483 ዓመት ይሆናል። ስለዚህ ነግሯታል። ኢየሩሳሌም እንዲጠገን፣ ቅጥሯም እንዲሰራ፣ የፈረሰው መቅደስ እንዲሰራ ትእዛዝ ይወጣል። ትእዛዝ ከወጣበት አንስቶ ግን ስትቆጥር ወደዚህ 483 ዓመት ከቆጠርክ ያን ጊዜ መሲሁ ይመጣል አለ። ወገኖቼ እነዚህ የሕግ አዋቂዎች ናቸው። እነዚህ የሃይማኖት መሪዎች ናቸው። ሕግን የሚወዱ፣ የሙሴን ሕግና የነቢያትን ሕግ የሚወዱ፣ መዘምራንን የሚወዱ የሃይማኖት አስተማሪዎች ናቸው። ስለዚህ ነግሯቸዋል። ዘመንን መርምሮ ቢሆን፣ አስቦት ቢሆን ኑሮ፣ ይሄ ትእዛዝ ከተነገረበት ጊዜ ዘመን ጀምሮ 483 ዓመት መቼ ነው የሚለውን ነገር ቢያጠኑት ኑሮ በትክክል መሲሁ የሚመጣበትን አቅጣጫና ዘመኑን ያውቁት ነበር። ነገር ግን ባለማድረጋቸው ምን አደረጉ ይላል? ታወኩ፣ ተረበሹ፣ ተበጠበጡ። አያችሁ፣ ግራ ገባቸው፣ ተደናገጡ። ዘመንን አለመመርመር፣ አለማወቅ ድንጋጤ ያመጣል፣ ውድቀት ያመጣል፣ ክስረትን ያመጣል። ለዚህ ነው እኛ አሁን መመርመር ያለብን ወገኖቼ። ለዚህ ነው አሁን እኛ ማጥናት ያለብን። አያችሁ፣ ድንጋጤና ሁከት ዘመንን ያለመረዳት ነው። ዘመንን የተረዳ፣ ወቅትን የተረዳ፣ ጊዜን የተረዳ በጊዜው ላይ የሚሆነው ነገር አያስደነግጠውም፣ አያደናግጠውም፣ አያውከውም። ግራ መጋባት ወገኖቼ እንዲሁ ዘመንን ያለማወቅና ያለመረዳት ነው። ስለዚህ ስለ ዘመን ስናወራ፣ ስለ ዘመን ስንነጋገር ማወቅ ያለብን ነገር አለ። ለምን ግራ እንዳንጋባ፣ ለምን እንዳንታወክ፣ ለምን እንዳንደነግጥ። ክብር ለእግዚአብሔር ይሁን። ከኔ ጋር ነው ያላችሁ። ስለዚህ ዘመንን ማወቅ ያስፈልጋል። ዘመንን ማጥናት አለብን። ምንድን ነው የሚለውን ነገር ማወቅ አለብን። ወደዛ ከመግባቴ በፊት ስለ ዘመን ልንገራችሁ እስኪ። ዘመን በሁለት ይከፈላል። ዘመን በስንት ይከፈላል? በሁለት። ሁለቱም ከማን ጋር ነው የሚያያዙት? ሁለቱም የሚያያዙት ከኢየሱስ ጋር ነው። አንደኛ ከኢየሱስ ውልደት ጋር፣ በኢየሱስ መወለድ የተነሳ ዘመን ተከፍሏል። ሁለተኛ በኢየሱስ ክርስቶስ ሞትና ትንሣኤ የተነሳ አሁንም ዘመን ተከፍሏል፣ ለሁለት ተከፍሏል። ከኢየሱስ ክርስቶስ መወለድ ጋር ስናስተያየው፣ ከዚህ ስናስተያየው ከኢየሱስ ክርስቶስ ውልደት በፊትና ከኢየሱስ ክርስቶስ ውልደት በኋላ። ከኢየሱስ ክርስቶስ ውልደት በፊት ምን ተብሎ ይጠራል? ከክርስቶስ ልደት በፊት የሚባለው ነው። ወይንም በሌላ አነጋገር ዓመተ ዓለም ይላል። ከክርስቶስ ኢየሱስ ከልደቱ ጋር ካስተያየነው ዘመንን ዓመተ ዓለም ይባላል። ከዛ ደግሞ ከተወለደ በኋላ ያለው ደግሞ ምን ይባላል? ዓመተ ምሕረት፣ የምህረት ዘመን ይባላል። ይሄ የኢየሱስ ክርስቶስን ውልደት ጋራ ካያያዝነውና ካገናኘነው ነው። ከእርሱ በፊት የነበረው ዓመተ ዓለም ይባላል። ከእርሱ በኋላ ያለው ደግሞ ምን ይባላል? ዓመተ ምሕረት ነው። ለዚህ ነው ሰዎች ሲናገሩ ይሄን ያህል ዓመት ከክርስቶስ ልደት በፊት ይላሉ፣ ወይንም ደግሞ ይሄን ያህል ዓመት ከክርስቶስ ልደት በኋላ ይላሉ። ስለዚህ አንዱ ዘመንን የምንከፍልበት መንገድ ምንድን ነው? ከክርስቶስ ኢየሱስ ውልደት ጋራ ነው። ሁለተኛው በጣምም የማተኩርበት የትኛው ነው? ከክርስቶስ ኢየሱስ ሞትና ትንሣኤ ጋር። ከክርስቶስ ኢየሱስ መስቀል ሞትና ትንሣኤ ጋር ደግሞ አሁንም ዘመን ለሁለት ይከፈላል። ከትንሣኤው ከሞትና ከትንሣኤው በፊት የነበረው ዘመን በሙሉ ምን ይባላል? የሕግ ዘመን ይባላል። የሕግ ዘመን ይባላል። ወይንም በሌላ ቋንቋ ምን ብለን እንጠራዋለን? ብሉይ ኪዳን። ብሉይ ኪዳን ከክርስቶስ ኢየሱስ መስቀል ሞትና ትንሣኤ በፊት የነበረው ዘመን በሙሉ ምን ይባላል? ብሉይ ኪዳን ይባላል። ከክርስቶስ ኢየሱስ ከመስቀሉ ሞትና ትንሣኤ በኋላ ያለው ዘመን ደግሞ ምን ይባላል ወገኖቼ? የወንጌል ዘመን፣ የቤተ ክርስቲያን ዘመን፣ የጸጋ ዘመን ወይንም ደግሞ አዲስ ኪዳን ወይንም ደግሞ የመጨረሻው ዘመን ተብሎ ይጠራል። የመጨረሻው ዘመን ተብሎ ይጠራል። የትኛው? ከክርስቶስ ሞትና ትንሣኤ በኋላ። ከዛ በፊት የነበረው የሕግ ዘመን ነው። የብሉይ ዘመን ነው። የማስተምርበት አካል እንኳን ባይሆን አንድ ነገር ልንገራችሁ። ኢየሱስ ክርስቶስ ምድር ላይ ወንጌልን የሰበከው በብሉይ ኪዳን ዘመን ነው። ወይንም ደግሞ የብሉይ ኪዳን መጨረሻው ዘመን አካባቢ ነው። አዲስ ኪዳን የሚጀምረው ከክርስቶስ ኢየሱስ ሞትና ትንሣኤ በኋላ ነው። ያ ዘመን ምን ይባላል? የአዲስ ኪዳን ዘመን ይባላል። የቤተ ክርስቲያን ዘመን ነው ይባላል። የጸጋ ዘመን ነው ይባላል። ወይንም ደግሞ የመጨረሻው ዘመን ነው። እንግዲህ አስቡ፣ የመጨረሻው ዘመን ከየት ነው የሚጀምረው? ከክርስቶስ ኢየሱስ ሞትና ትንሣኤ ጀምሮ። የዕብራዊ ጸሐፊ በጻፈው መልእክቱ ላይ ስታነቡ እንደዚህ የሚል ቃል ታገኛላችሁ። የዕብራዊ መጽሐፍ በጻፈው መልእክቱ ላይ ምዕራፍ 1 ላይ ምን ብሎ ይናገራል? ከጥንት ጀምሮ ይላል እግዚአብሔር በብዙ አይነትና በብዙ አይነት ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገበትና ዓለምን በፈጠረበት ደግሞ ዓለምን በፈጠረበት በልጁ በዚህ ዘመን መጨረሻ ለኛ ተናገረን ይላል። አያችሁ፣ ከቤተ ክርስቲያን ምስረታ ጀምሮ ከክርስቶስ ኢየሱስ የሞትና የትንሣኤ ጀምሮ የመጨረሻው ዘመን ነው። ይህ ዘመን ወገኖቼ ከክርስቶስ ኢየሱስ የሞትና የትንሣኤ ጀምሮ እስከ አዲሲቷ ኢየሩሳሌም ወይንም እስከ አዲሲቷ ሰማይና ምድር ያለውን ዘመን ያጠቃልላል። ይህን ዘመን ነው በደንብ ማወቅ ያለብን። አሁን ልድገምላችሁ። ከክርስቶስ ኢየሱስ ሞትና ትንሣኤ ጀምሮ እስከ አዲሲቷ ሰማይና ምድር ምስረታ ድረስ ያለው ዘመን የመጨረሻው ዘመን ይባላል። ከአዲስቷ ሰማይና ምድር ምስረታ በኋላ ዘመን የሚባል ነገር የለም። ምክንያቱም ወደ ዘላለማዊነት ወይም ወደ ዘላለም እንገባለን፣ ወደማይቆጠር እንገባለን፣ ወደማይከፋፈል ዘመን ውስጥ እንገባለን። ዘላለም ተብሎ ወደሚጠራው ዘመን ውስጥ እንገባለን። ወገኖቼ እንግዲህ ይህ ያለንበት ዘመን የፍጻሜ ዘመን ነው። የመጨረሻው ዘመን ነው። ምን ማለት ነው? ነገር ሁሉ ሊጠቃለል ነው። ነገር ሁሉ ፍጻሜውን ሊያገኝ ነው። ወደ ፍጻሜው እየመጣን ነው። ስለዚህ ይሄ በዚህ በመጨረሻው ዘመን የሚደረጉት ክስተቶች ምንድን ናቸው? ስለዚህ እንግዲህ ይሄን የመጨረሻውን ዘመን በእነዚህ በስድስት ነገር እከፍለዋለሁ። በስድስት ነገር ይከፈላል። አንደኛ የቤተ ክርስቲያን ዘመን ተብሎ የሚጠራ ዘመን አለ። ከመስቀሉ ሞትና ትንሣኤ በኋላ ጀምሮ እስከ አዲሲቱ ሰማይና ምድር ምስረታ ድረስ አንደኛ የሚኖረው ዘመን ምንድን ነው? የቤተ ክርስቲያን ዘመን የሚባል አለ። ይሄ ያለንበት ዘመን የቤተ ክርስቲያን ዘመን። ይሄ የቤተ ክርስቲያን ዘመን በውስጡ የሚያጠቃልላቸው ነገሮች አሉ። እርሱ ምንድን ናቸው? የወንጌል ዘመን ይባላል። በዚህ በወንጌል ዘመን ውስጥ፣ በቤተ ክርስቲያን ዘመን ውስጥ ሌላ አንድ ክስተት አለ። ጎግ ማጎግ የሚባል ደግሞ ክስተት አለ። ከሱ ቀጥሎ 70ኛው የዳንኤል ሱባኤ የሚባል ደግሞ ወቅት አለ። ከዛ ቀጥሎ ምን አለ? ታላቁ መከራ የሚባል ነገር አለ። ከታላቁ መከራ በኋላ ደግሞ የቤተ ክርስቲያን ንጥቀት ይባላል። ይህ የመጨረሻው ዘመን አንዱ አካል የቤተ ክርስቲያን ዘመን ተብሎ የሚጠራበት ነው። በኋላ እነዚህን እያንዳንዳቸውን በዝርዝር እመጣባቸዋለሁ። በዚህ በቤተ ክርስቲያን ዘመን ውስጥ የሚጠቃለሉ ነገሮች ጎግ ማጎግ የሚባል አለ። እሱን ዝርዝር አድርጌ ሌላ ጊዜ እነግራችኋለሁ ወይንም ደግሞ አስተምራችኋለሁ። መንግስታት፣ ነገስታት ተሰባስበው በአንድ ኃይለኛ መሪ ተሰባስበው እስራኤልን የሚወሩበት ወይንም ደግሞ እስራኤልን ለመውረርና የእስራኤልን ሀብቶች፣ የእስራኤልን የተፈጥሮ ሀብቶች ለመውረስ፣ እስራኤላኖችን ለማረድና ለመግደል ተሰብስበው በአንድ ጉልበተኛ መሪነት የሚመጡበት ዘመንና ጊዜ አለ። ያ ጎግ ማጎግ ይባላል። ይመጡና ይከቧታል። ዝርዝሩ ነግራችኋለሁ። እነማን ናቸው፣ መሪያቸው ማን ነው የሚለውን ነገር በኋላ በእያንዳንዱ በምገባበት ጊዜ ነግራችኋለሁ። ግን መጥተው ይከቧታል። ይህን የከበበውን ሰራዊት እስራኤል አትዋጋውም። እስራኤል አትዋጋውም። ነገር ግን አሰፍስፈው መጥተው እስራኤልን ወረን የእስራኤልን ሀብት፣ የእስራኤልን መንግስት አስጨንቀን የተፈጥሮ ሀብቶን እንወርሳለን፣ እንበዘብዛለን ብለው መጥተው እንደ ንብ ከበው በከበቡበት ሰዓት የእግዚአብሔር ጣልቃ ገብነት ይህንን ሰራዊት ይመታዋል። በዚህ እግዚአብሔር ማን እንደሆነ፣ በዚህ እግዚአብሔር የእስራኤል አምላክ እንደሆነ ይህም ሕዝብ ያያል፣ ዓለምም ያያል፣ እስራኤልም ትረዳለች። ይሄ ጎግ ማጎግ የሚባል ነው። እነማን ናቸው? ከየት ነው የሚነሱት? ማን ነው ጎግ? ማን ነው ማጎግ የሚለውን ነገር እንማራለን። እርሱ እንዳለቀ ወዲያውኑ 70ኛ አንድ ሱባኤ ትጀምራለች። በእሷ ደግሞ እንዳለቀች ምን ይሆናል? የቤተ ክርስቲያን ንጥቀት ይመጣል። በቤተ ክርስቲያን ንጥቀት ቀጥሎ የሚፈስ ነገር አለ። የእግዚአብሔር ቁጣ ይፈሳል። ቤተ ክርስቲያን ተነጥቃለች። በሰማይ ላይ ግን ከኢየሱስ ጋር ትገናኛለች። የበጉ ሰርግ ይከበራል። ከበጉ ሰርግ በኋላ አርማጌዲዮን ጦርነት አለ። ከአርማጌዲዮን ጦርነት በኋላ 1000 ዓመት ንግስና አለ። ከ1000 ዓመት ንግስና በኋላ የነጩ ዙፋን ፍርድ ይቀጥላል። ከዛስ በኋላ አዲስ ሰማይና አዲስ ምድር ይመጣሉ። የዘላለም ፍጻሜ ወይም የዘመን ፍጻሜ ይሆናል። ይሄ ነው እንግዲህ የዚህ ዘመን ወገኖቼ ማውጫዎቹ ወይንም መንደርደሪያዎቹ። እነዚህን በደንብ ማየት አለብን። መቼ ነው የሚሆነው? ማሳያውስ ምንድን ነው? መቼ ነው ይቺ 70ኛ ሱባኤ የምትባለው? ቅድም እንደነገርኳችሁ ከኢየሩሳሌም ትጠገንና ትሰራ ዘንድ አዋጅ ከወጣበት ጀምሮ እስከ መሲሁ ድረስ 69 ሱባኤ ይሆናል ተብሎ የተነገረው በዳንኤል መጽሐፍ ላይ። ግን በኋላ ደግሞ እኔ የማሳያችሁና የምነግራችሁ 70 ሱባኤዎች አሉ። ይቺ ከ70ው ሱባኤ ተለይታ የቀረች ነች። ይቺ መቼ ነው የምትጀምረው የሚለውን ነገር እናያለን። ወገኖቼ፣ ወደ ሌላው ከመግባታችን በፊት ይሄ የዳንኤል 70 ሱባኤ ምንድን ነው የሚለውን እስኪ እንየው። 70 ሱባኤ ይሄ ምክንያቱም ይሄ 70 ሱባኤ ዘመናትን ለመፍታት፣ የዘመናትን ምስጢር ለመክፋት የሚጠቅም ክፍል ነው። 70 ሱባኤ። መጽሐፍ ቅዱስ የያዛችሁ ትንቢተ ዳንኤል ምዕራፍ 9 ላይ እንሄዳለን። ስለ መጨረሻው ዘመን ጠለቅ ብለን ከመግባታችን በፊት ስለዚህ 70 ሱባኤ ስለሚባለው እስኪ እንመልከት እስኪ። እሱን በደንብ ካወቅነው፣ ከተረዳንና ከገባን ሌላው በሙሉ ቀላል ነው። ትንቢተ ዳንኤል ምዕራፍ 9 ቁጥር 24 እና ቁጥር 25ን አነባለሁ። ቁጥር 24፣ ዓመፃን ይጨርስ፣ ኃጢአትንም ይፈጽም፣ በደልንም ያስተሰርይ፣ የዘላለምን ጽድቅም ያገባ፣ ራእይና ትንቢትን ያትም ቅዱስ ቅዱሳንም ይቀባ ዘንድ በሕዝብህና በቅድስት ከተማ ላይ 70 ሱባኤ ተቀጥሯል። ስለዚህ እወቅ አስተውልም፣ ኢየሩሳሌም መጠገንና መስራት ትእዛዙ ከሚወጣበት ጀምሮ እስከ አለቃው እስከ መሲሁ ድረስ 7 ሱባኤና 62 ሱባኤ ይሆናል። እርሷም በጭንቅ ዘመን ከጎዳናና ከቅጥር ጋር ትሰራለች። ወገኖቼ፣ በዚህ ቦታ ላይ ስንመለከት ቁጥር 24 እና ቁጥር 25ን ባነበብኩላችሁ ቦታ ላይ ስንመለከት ይህ ነገር የተነገረው ለማን ነው? ለዳንኤል ነው። ዳንኤልና ሕዝቡ በባቢሎን ምድር በግዞት ላይ ናቸው። ተማርከዋል። ተማርከው በግዞት ላይ በነበሩበት ሰዓት ነው ይሄ መልአኩ ገብርኤል መጥቶ ለዳንኤል የነገረው። ለዳንኤል ሲነግረው ሁለት ሚስጥሮችን የነገረው። እንግዲህ እስራኤላውያኖች ወገኖቼ በባቢሎን ምድር ነው ያሉት። ኢየሩሳሌም ፈርሳለች፣ ቅጥሯ ፈርሷል፣ መቅደሱ ፈርሷል፣ ሕዝቡ ሁሉ ተማርኳል። ተማርከው በባቢሎን በባዕድ ምድር ነው ያሉት። በሐዘን ውስጥ ነው ያሉት። ተስፋ መቁረጥ ነው ያሉት። ማይሁን አይሁድ ሕዝቦች አዝነዋል። አገራቸው ምድራቸው እንደዚህ መሆኑን አሳዝኗቸዋል። አሁን ኢየሩሳሌም ወና ነች። አሁን ኢየሩሳሌም ቅጥሯ ፈርሷል፣ ተቃጥለዋል በሮቿ፣ መቅደሱ ፈርሷል፣ ወና ነች፣ ምንም ነገር የለም። እነርሱም በባዕድ ምድር ናቸው፣ በባቢሎን ናቸው ያሉት፣ በሐዘን ውስጥ ናቸው ያሉት፣ ተስፋ በመቁረጥ ነው ያሉት። አዝነዋል፣ ተክዘዋል። እንደዚህ በነበሩበት ሰዓት ነበር ይሄ ገብርኤል መጥቶ ለዳንኤል ሁለት ነገር ነገረው። ሁለት፣ አንደኛ ማንን? ኢየሩሳሌምን በተመለከተ ነገረው። ኢየሩሳሌምን በተመለከተ ተክዘው ባሉበት ሰዓት ከእንግዲህ በኋላ ኢየሩሳሌም ምን ልትሆን ነው? ይቺ ከተማ ከእንግዲህ በኋላ ምን ልትሆን ነው ብለው አዝነውና ተክዘው ተስፋ ቆርጠውና በተቀመጡበት ሰዓት፣ ሁልጊዜ በትዝታ በነበሩበት ሰዓት፣ በሰው አገር ላይ በነበሩበት ሰዓት መጣና መልአኩ ነገረው። አንደኛ ኢየሩሳሌምን በተመለከተ እንደዚህ አለው። የኢየሩሳሌም ቅጥሮች ፈርሰዋል እንዳልኳችሁ፣ በሮችን በእሳት ተቃጥለዋል፣ እነሱም በባዕድ ምድር ናቸው ያሉት። ስለዚህ ምን ብሎ ነገረው? ኢየሩሳሌም መጠገንና መስራት አዋጅ ከሚነገርበት ዘመን ጀምሮ የሚለው ቃል ወገኖቼ ለእስራኤላውያኖች ትልቅ ተስፋ ነው። ስለዚህ ምን ሰሙ? ከፊት ለፊታቸው ለወደፊት ይቺ የፈረሰች ከተማ፣ ይቺ ባዶ የሆነች ከተማ፣ ይቺ መቅደሷ የፈረሰባት ከተማ፣ አጥሮቿ የፈረሱባት ከተማ፣ በሮቿ የተቃጠሉበት ከተማ እንደገና እንድትሰራ፣ እንደገና እንድትጠገን አዋጅ ይወጣል የሚለውን ነገር ሰሙ። ይሄ ለነሱ ምናቸው ነበር? ተስፋቸው ነው። አያችሁ፣ ኢየሩሳሌምን በተመለከተ ይሄ ነገር ወደ እነሱ መጣላቸው። አዝነው የተቀመጡበት ሰዓት እንደሚያልቅ፣ እንደሚያበቃ፣ አንድ ቀን ግን ያቺ ከተማ አጥሯ እንደገና መቅደሷ እንደሚሰራ፣ እንደሚጠገን፣ አዋጅ እንደሚነገር፣ አዋጅ እንደሚወጣ ነገረው። ይህ ተስፋ ወገኖቼ ለኢየሩሳሌም በጣም ለአይሁድ ሕዝቦች፣ በስደት ላይ ላሉ ሕዝቦች፣ በባቢሎን ላሉ ሕዝቦች ታላቅ ተስፋ ነው። ቁጭ ብለው ያስባሉ። ከተማችን እንደፈረሰች አትቀርም፣ እንደተበተነች አትቀርም፣ ቅጥሮቿ ይሰራሉ፣ እንደገና መቅደሱም ይታደሳል የሚል አዋጅ ይነገራል ብለው በተስፋ እንዲቀመጡ አደረጉ። ሁለተኛ ኢየሩሳሌምን በተመለከተ ምን ነገረው መጥቶ መልአኩ ገብርኤል? ስትመለከቱት ምንድን ነው? ምንም እንኳን በአስቸጋሪ ወቅት ቢሆን ወገኖቼ፣ ቁጥር 25 መጨረሻ ላይ ስትመለከቱ እርሷም በጭንቀት ዘመንና ከጎዳናና ከቅጥር ጋር ትሰራለች። አያችሁ፣ ነገረው። ይቺ የፈረሰች ከተማ፣ አጥሯ የፈረሰው ከተማ፣ መቅደሱ የፈረሰው ከተማ፣ በሮቿ የተቃጠሉት ከተማ ምንም አስቸጋሪ ወቅትና ጊዜ ቢመጣም ነገር ግን እንደገና ትሰራለች። እንደገና እግዚአብሔር ይሰራታል። እንደገና ያሳምራታል። መስራትና ማሳመር ብቻ አይደለም፣ እንደገና የተመሸገች ከተማ ትሆናለች የሚለውን ተስፋ ገብርኤል መጥቶ ነገራቸው። ይሄ አንዱ ነው ኢየሩሳሌምን በተመለከተ። ሁለተኛው ደግሞ የነገራቸው ምንድነው? መሲሁን በተመለከተ ነው። መሲሁን ኢየሱስን በተመለከተ ነው የነገራቸው።
እንደምታውቁት ወገኖቼ ኃጢአት በሰውና በእግዚአብሔር መካከል ጸብን ፈጥሯል። ከኃጢአት የተነሳ ሰው ከእግዚአብሔር ጋር ተጣልቷል። በኃጢአት የተነሳ ወገኖቼ የእግዚአብሔር ቁጣ በሰው ላይ ተነስቷል። በእግዚአብሔርና በሰው መካከል መገናኘት እንዳይኖር አድርጓቸዋል። ስለሆነም ግን ገብርኤል መጣና ለዳንኤል ነገረው። ቢሆንም ኃጢአት ሰውና እግዚአብሔርን ቢያጣላ፣ ኃጢአት የእግዚአብሔርን ቁጣ በሰዎች ላይ ቢያነሳሳ፣ ግን አንድ የሚሆን ነገር አለ አለ። አንድ የሚፈጸም ነገር አለ አለው። ምን አለው? እንደዚህ ብሎ ይነግረዋል። መተላለፍን ለመጨረስና ለመግታት፣ ይሄ መተላለፍ የሚባለው ነገር ለማስወገድ፣ ለማጥፋት፣ የኃጢአትንም ኃይል ለመስበር፣ በሰው ልብ ውስጥም የቅድስናንና የፍቅርን መንግስት ለመትከል እንደሚመጣ መሲሁ ነገራቸው። እሱም ብቻ አይደለም፣ የኃጢአትን ፍጻሜ ለመስጠትና ለማጥፋት እንደሚመጣ፣ ኃጢአትን ያጠፋል፣ መሲሁ ይመጣል። ኃጢአትን ለማጥፋትና ወገኖቼ ለማስቀረት ይመጣል። ይሄም ደግሞ ራሱን መስዋዕት በማድረግ የበደልን እርቅ በሰውና በእግዚአብሔር መካከል ያደርጋል ብሎ ነገረው። እርሱ ብቻ አይደለም አለ። ስለዚህ መሲሁ በተመለከተ በብሉይ ኪዳን ይነገሩ የነበሩ ትንቢቶችና ራእዮችን ፍጻሜ ለመስጠት መሲህ ይመጣል ብሎ መልአኩ ገብርኤል ተናገረው። ለዚህም ስንት አለው? 70 ሱባኤ ተቆርጧል። እነዚህ የዘረዘርኩላችሁ ነገሮች አንዳንዶቹ ተፈጽመዋል። በመስቀል ላይ ኢየሱስ ክርስቶስ ፈጽሟቸዋል። አንዳንዶች ግን የሚቀሩም አሉ። እንደኔ አመለካከት የሚቀሩ አሉ። በዳግም መምጣቱ ጊዜ የሚፈጸሙ የሚተገበሩና የሚያደርጉ ነገሮች አሉ። ለምሳሌ ኃጢአት አልተወገደም። ኃጢአት ኃይሉን አጥቷል። ነገር ግን በምድር ላይ ኃጢአት አለ። ሙሉ በሙሉ ኃጢአት የሚወገድበት ዘመንና ጊዜ አለ። መቼ ነው እሱ? ዳግም ሲመጣ። ስለዚህ 70 ሱባኤ ተቀጥሯል አለው። 70 ሱባኤ፣ እንግሊዘኛው ሱባኤ የሚለውን weeks ነው የሚለው፣ ሳምንት ነው የሚለው። አንድ ሱባኤ ማለት 7 ዓመት ነው። አንድ ሱባኤ ስንት ዓመት ነው? 7 ዓመት ነው። 70 ሱባኤ ማለት 70 ሲባዛ በሰባት ስንት ነው? ሂሳብ ጎበዝ ማለት ስንት ነው? 7 ሲባዛ በሰባት ስንት ነው? 490 ዓመት። ይሄ በትክክል የተነገረ ነገር ነው። ከመቼ ጀምሮ? ኢየሩሳሌም መጠገን አዋጁ ከሚታወጅበት ጀምሮ እነዚህ የዘረዘርኩላችሁ እስከሚፈጸሙበት ቀን ድረስ 490 ዓመት ተወስኗል ነው የሚለው መጥቶ። ወገኖቼ ይህንን የነህምያን መጽሐፍ ብታጠኑ ምዕራፍ 2 ጀምራችሁ፣ እንደዚሁም ደግሞ የእዝራ መጽሐፍ ብታጠኑ ከምዕራፍ 7 ጀምራችሁ ይህ የተባለው አዋጅ በንጉሥ አርጤክስስ ዘመን አዋጁ ታውጆ ኢየሩሳሌም እንደገና እንድትጠገን፣ አጥሮቿ እንዲጠገኑ፣ በሮቿ እንዲሰሩ፣ መቅደሱም እንደገና እንዲሰሩ አዋጅ እንደታወጀ እናገኛለን። ይሄ በንጉሥ አርጤክስስ ዘመን የተሰጠ ነበር። ስለዚህ ከዛ ጊዜ ጀምሮ ወገኖቼ ይሄ ሁሉ እስኪፈጸም፣ ይሄ ሁሉ እስከሚያልቅ ድረስ ምን ይሆን አለ? 490 ዓመት ተወስኗል አለ። ይሄ ብቻ አይደለም። ቁጥር 25 ስትመለከቱ ምን ይላል? ስለዚህ እወቅ አስተውልም፣ ኢየሩሳሌምን መጠገንና መስራት ትእዛዙ ከወጣበት ጀምሮ እስከ አለቃው መሲህ ድረስ 7 ሱባኤና 62 ሱባኤ ይሆናል። ይሄ ማለት ምንድን ነው? ቅድም 490 ዓመት ብያችኋለሁ፣ ወይንም ደግሞ 70 ሱባኤ ብያችኋለሁ። ግን ድጋሜ ደግሞ ሌላ ነገር ነገረው። ይሄ አዋጅ ከታወጀበት ዘመን ጀምሮ መሲሁ እስኪመጣ ድረስ ደግሞ 69 ሱባኤ ይሆናል። የሰማችሁ ነው። 69 ሱባኤ ይሆናል። ቅድም እንደነገርኳችሁ አዋጁ ከሚታወጅበት ጊዜ ጀምሮ ኢየሩሳሌምን ትጠገን፣ አጥሮቿ ይሰሩ፣ መቅደሱም ይታደስ ተብሎ አዋጅ ከሚነገርበት፣ ወደፊት ነው የሚናገረው፣ ጀምሮ እነዚህ የዘረዘርኳቸው ነገሮች እስኪፈጸሙ ድረስ 70 ሱባኤ ነው ብሎታል። አንደኛ 70 ሱባኤ ማለት ስንት ነው? 490 ነው ብሎታል። ነገር ግን ደግሞ አለው፣ ነገር ግን ደግሞ አለው ኢየሩሳሌም እንደገና እንድትጠገን፣ መቅደሷ እንዲሰራ፣ ቅጥሮቿ እንዲሰሩ አዋጅ ከሚወጣበት ጀምሮ እስከ መሲሁ ድረስ፣ እስከ ኢየሱስ ክርስቶስ ድረስ ስንት አለው? 69 ሱባኤ። ስንት ነው ልዩነቱ? አንድ ሱባኤ፣ አንድ ሱባኤ ስንት ማለት ነው? ስንት? 7 ዓመት። እንግዲህ ኢየሱስ ክርስቶስ መጥቷል አይደለም? ኢየሱስ ክርስቶስ መጥቷል። እሱ እስከሚመጣበት ጊዜ ድረስ 69 ሱባኤ ነው የሚሆነው ተብሏል። ያ የዘረዘርኩላችሁ ነገሮች ግን እስከሚጠቃለሉ ድረስ ስንት ሆኖታል? 70 ነው ብሎታል። ልዩነቱ ስንት ነው? የአንድ ሱባኤ ነው። ይህም የ7 ዓመት ልዩነት ነው ያለው። ይቺ 7 ዓመት የት ገባች? የት ገባች? አሁን አንድ ሱባኤ ቀርቷል። 70 ነው የተመደበው። ከ70ው መካከል ደግሞ 69ኙን ደግሞ እስከ ኢየሱስ ድረስ መምጣት ድረስ ነው ብለዋል። ኢየሱስ ክርስቶስ መጥቷል። ከዛ ወዲህ ግን ስትመለከቱት 2000 ዓመት ሆኗል። አይደለም እንዴ? 2000 ዓመት ነው። ይቺ ሱባኤ፣ ይቺ አንዷ ሱባኤ ወይንም ይቺ 7 ዓመት የት ገባች? የት ሄደች? ተፈጽማለች እንዳንል፣ አልፏለች እንዳንል፣ ብዙ ያልተፈጸሙ በ70 ሱባኤ ውስጥ ይፈጸማሉ፣ ይጠቃለላሉ ተብሎ የተነገረ ወይንም ደግሞ በ70ኛው ሱባኤ ላይ ይደረጋል ተብሎ የተነገሩት የሐሳዊ መሲህ መነሳት፣ የቤተ መቅደሱ መሰራት፣ በቤተ መቅደሱ ውስጥ የሚደረገውን ስርዓት ማስተጓጎል፣ ከዛ በኋላ የሚቀጠሉት ነገሮች በሙሉ ምን አልሆኑም? ገና አልተፈጸሙም። ስለዚህ አንድ ሱባኤ አለች፣ ተለይታ የቀረች። የት ገባች? እቺ ሱባኤ የት ሄደች? እሷን ነው በደንብ ማወቅ ያለብን። ይቺ ሱባኤ ወገኖቼ ምንነቷን፣ መጀመሪያዋ፣ መነሻዋ፣ መጨረሻዋን በመጽሐፍ ቅዱስ አዋቂዎች መካከል ልዩነት ፈጥራለች። ይቺ ሰባተኛው ሱባኤ በጣም ታሪካዊ ነች። ማወቅ፣ መረዳት፣ መገንዘብ የሚገባን ሱባኤ ነች። አንድ ሱባኤ አለች ተነጥላ የቀረችው። ወገኖቼ ጥያቄው እዚህ ጋር ነው። የት ገባች? ይቺ ሱባኤ የት ነው ቦታዋስ? የት ጋር ነው የምናገኛት? የት ነው የምናገኛት? የት ቀረች? እርሷስ ስትጀምር ምልክቱ ምንድን ነው? ይሄ ዋና ጥያቄ ነው። ጥያቄ ገብቷችኋል? ግልጽ ነው። ይችን ሱባኤ ያውቃችኋታል? ቀርታ አንድ ቀር ሱባኤ አለች። ይቺ ሱባኤ ፍጻሜዋ ታውቃላችሁ፣ የዓለም መጨረሻ ነች። ዓለምን መጨረሻ የምታመጣ ሱባኤ ነች። ይቺ ሳምንት 7 ዓመት ነች። ስንት ነች? 7 ዓመት በሉኝ እስኪ። 7 ዓመት። ይቺ 7 ዓመት ጀምራ ካለቀች ዓለም አለቀላት። ምንድን ነው የሚሆነው? ኢየሱስ ይመጣል። ፍጻሜዋ ላይ ምንድን ነው የሚሆነው? መጨረሻው ዘመን ይመጣል። የት ገባች? ምንድነች መነሻዋስ? ምልክቷስ? የት ነው የምትገኘው? በታሪክ አጋጣሚ በዚህ በመጨረሻው ዘመን ላይ ይቺ የመጨረሻዋ ሱባኤ፣ ይቺ 7 ዓመት በውስጧ ብዙ ነገር የያዘች ይቺ ዓመት የት ገባች? እሷ ስትጀምር ምልክቱ ምንድን ነው? እንዴት እናውቃለን? ምክንያቱም የዘመን የዓለም ፍጻሜ ማጠንጠኛው እሷ ነች። ምክንያቱም እሷን ካወቅና ከተረዳን የእርሷ መጨረሻ ወገኖቼ የዓለም መጨረሻ ነው። ዓለም ያልቃል። ዓለም መጨረሻ ማለት የዘመን መጨረሻ ማለት አይደለም። ስለዚህ የት ገባች?